ዛሬ ምን ያደረጉበት ዕለት ነው ስንል ጥር 24 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖት ስባረ አጽማቸው ነው፣ ወይም ደግሞ አንድ እግራቸው የተቆረጠበት ወይም ደግሞ አንድ እግራቸውን ያጡበት ነው። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል እንደተባለው አባታችን ኢትዮጵያዊው ጻድቁ አቡነ ተክለ ሃይማኖት ለ22 ዓመታት ደብረ ሊባኖስ በሚገኘው ደብረ አዝቦ ዋሻ ውስጥ ሲጸልዩ ከመቆም ብዛት የተነሳ አንድ እግራቸውን አጥተዋል ማለት ነው። ለዓመታት ከቆሙበት ሳይቀመጡ ከፊት ከኋላ ከጎን ከቀኝ ከግራ አድርገው ጦሮችን ተክለው ሳይደገፉ በአንድ ቦታ በመወሰን ለ22 ዓመታት ደብረ ሊባኖስ በሚገኘው ደብረ አዝቦ ዋሻ ውስጥ ሲጸልዩ ከመቆም ብዛት የተነሳ ቀኝ እግራቸውን አጥተዋል ማለት ነው። ስለዚህ ዛሬ ቤተክርስቲያናችን ይህንን ነው የምታስተምረው። ዛሬ ይህንን ነው ክብረ በዓል አድርገን የምናከብረው። ከዚያም በኋላ ታዲያ አንድ እግራቸውን ካጡም በኋላ ደግሞ ለ7 ዓመታት በአንድ እግራቸው ቆመው ጸሎታቸውን ቀጥለዋል። ስለ ክብራቸው ከእግዚአብሔር ክንፍ ተሰጥቷቸዋል። በአጠቃላይ ለ29 ዓመታት በጸሎት ቆይተዋል ማለት ነው ጻድቁ አባታችን አቡነ ተክለ ሃይማኖት። ይህንን ያወቅነውን ደግሞ ላላወቁ እህት ወንድሞቻችን ማሳወቅ፣ የተማርነውን ላልተማሩ ማስተማር ደግሞ መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትን ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ስለዚህ ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።